ሰላም ጤና ይስጥልኝ። እጅግ የተወደዳችሁና የተከበራችሁ የሳይኮሎጂ ቻናል ቤተሰቦች እንዴት ናችሁ? እኔ ዶክተር አማን ነኝ። ዛሬ እጅግ በጣም ጠቃሚ የሆነ የጤናን ቪዲዮ ይዤላችሁ መጥቻለሁ። ይኸውም ሰውነታችንን ለምን ይበርደናል ወይም ደግሞ የብርድ ስሜት እንዲሰማን የሚያደርጉ ምክንያቶች ምንድን ናቸው የሚለውን በስፋት የምንመለከት ይሆናል። እኛ የማናውቀው አንዳንድ የጤና ችግሮች ሰውነታችንን ለብርድ ወይም ደግሞ የቅዝቃዜ ስሜት እንዲሰማን የሚያደርጉ ነገሮች አሉ ወይም የጤና ችግሮች አሉ። እነዚህ የጤና ችግሮች ምን ምንድን ናቸው የሚሉትን ዛሬ በስፋት እንመለከታለን። እንዲሁም ደግሞ መፍትሄዎቹስ ምንድን ናቸው፣ ምን ምን ማድረግ አለብን የሚሉትንም አንዳንድ ነጥቦችን በማንሳት በስፋት ለመዳሰስ እንሞክራለን። እጅግ በጣም ጠቃሚ የጤና ቪዲዮ ነው የሚሆነው። ታዲያ ቪዲዮን like እና share በማድረግ እንዲሁም ደግሞ ለቻናሉ አዲስ የሆናችሁ subscribe በማድረግ ጀምሩ ትላችኋለሁ። መልካም ቆይታ። የሁሉም ሰው አካል ለቅዝቃዜ በትንሹም ቢሆን የተለየ ምላሽ አለው። አንዳንድ ሰዎች ደግሞ ከሌሎች በበለጠ ሰውነታቸውን ቅዝቃዜ ወይም ብርድ ይሰማቸዋል። ይኸውም ቅዝቃዜን አለመቻል ወይም አለመቋቋም ይባላል። ጾታ ብርድን አለመቻል ውስጥ ሚና ሊጫወት ይችላል። ሴቶች ሁል ጊዜ ይበርዳቸዋል ወይም የብርድ ስሜት ይሰማቸዋል። ምክንያቱም ዝቅተኛ የሜታቦሊክ ፍጥነት ስላላቸው ነው። ይህም ማለት በተፈጥሮ አነስተኛ ኃይል ወይም አነስተኛ የሰውነት ሙቀትን ያመነጫሉ ማለት ነው። የቋሚ የብርድ ስሜት ምልክቶች የሚባሉት ለምሳሌ በእጅ ጣቶቻችን፣ የእግር ጣቶቻችን ላይ የመደንዘዝ ስሜት ከተሰማን፣ በተደጋጋሚ መንቀጥቀጥ ስሜት፣ በሙቀት ወይም በሙቀት ሰዓት ምቾት ማጣት ምልክቶችን የምናይ ከሆነ እነዚህ የቋሚ የብርድ ወይም ደግሞ የቅዝቃዜ ስሜት ምልክቶች የሚባሉት ናቸው። ቅዝቃዜ በተለያዩ ምክንያቶች ሊከሰት ይችላል። እነዚህም ምክንያቶች ከተለያዩ የጤና ችግሮችም ጋር ሊያያዝ ይችላል። ከእነዚህ ምክንያቶች መካከል አንደኛ የደም ማነስ ነው። የደም ማነስ ማለት በቂ ጤናማ ቀይ የደም ሴሎች ማነስ ማለት ነው። የደም ማነስ ሰውነታችን በቂ ቀይ የደም ሴሎችን መስራት ሲያቅተው ወይም እነዚህ ሴሎች ከሰውነታችን ሲጠፉ፣ ከባድ የደም መፍሰስ ሲያጋጥም ሊከሰት ይችላል። የደም ማነስ በተለይ ለረጅም ጊዜ የሚቆይ ከሆነ ከባድ ሊሆን ይችላል። የደም ማነስ ምልክቶች የሚባሉት ድካም፣ የእጅና የእግር መቀዝቀዝ፣ የትንፋሽ እጥረት፣ የቆዳ መገርጣት፣ መፍዘዝ፣ ራስ ምታት፣ የደረት ህመምን ያካትታል። ስለዚህ በእጅና በእግሮቻችን ላይ የመቀዝቀዝ ስሜት አንደኛው የብርድ ስሜት ሊያስነሳብን የሚችለው የደም ማነስ ወይም anemia የምንለው ነው ማለት ነው። ሁለተኛው hyperthyroidism የሚባለው ነው። Hyperthyroidism ማለት የታይሮይድ እጢ በቂ የሆነ የታይሮይድ ሆርሞን ማምረት ሳይችል ወይም ደግሞ በብዛት ሲያመርት የሚፈጠር ሁኔታ ማለት ነው። ይህ የታይሮይድ ሆርሞን ሰውነታችን ማንኛውንም ስራ እንዲሰራ ኃይል የሚሰጥ ነው። ይህ ሁኔታ በጊዜው ካልታከመ ከባድ ሊሆን ይችላል። መድኃኒቶች የህመም ምልክቶችን ለመቀነስና ለመቆጣጠር ሊረዱ የሚችሉ አንዳንድ መድኃኒቶች አሉ። የ hyperthyroidism ምልክት የሚባሉት ድካም፣ የቆዳ መድረቅ፣ መርሳት፣ የመንፈስ ጭንቀት፣ የሆድ ድርቀት፣ የክብደት መጨመር ወይም ደግሞ የክብደት መቀነስን ሊያስከትል ይችላል። ስለዚህ አንደኛው hyperthyroidism ምንድነው ሰውነታችንን ላይ affect የሚያመጣ ወይም ደግሞ ተጽዕኖ የሚያመጣው የሰውነት ክብደታችን ላይ ትልቅ ተጽዕኖ አለው። የሰውነት ክብደታችን መቀነስ ወይም ደግሞ መጨመር ደግሞ ምን አይነት effect ወይም ደግሞ በሰውነታችን ወይም ደግሞ ከቅዝቃዜ ጋር ምን አይነት ግንኙነት አለው የሚለውን በቀጣዩ የምንመለከት ይሆናል። ሶስተኛው ምክንያት የደም ቧንቧ በሽታ ነው። ይህም atherosclerosis የሚባለው ነው። ይህ የ atherosclerosis በሽታ በ plaque ክምችት ምክንያት የደም ስሮች ጠባብ ይሆናሉ። የዳርቻው የደም ቧንቧ በሽታ በአብዛኛው የብርድ ስሜትን ያስከትላል። የደም ቧንቧ በሽታ ደም ወደ እጅና እግር የአካል ክፍሎችና ጭንቅላት የሚወስዱ የደም ቧንቧዎች መጥበብ ማለት ነው። ሌሎች ምልክቶች ለምሳሌ ከእንቅስቃሴ በኋላ በእግር ላይ ህመም፣ መደንዘዝና የመኮማተር ስሜት፣ በእግርና በእግር ጣቶች ላይ ደካማ የልብ ምት ወይም ደግሞ የልብ ወይም የደም እንቅስቃሴ ደካማ ሲሆን፣ በቆዳ ላይ ሰማያዊ ቀለም ሲታይ፣ በእግሮች ላይ የፀጉር እድገት መቀነስ፣ የጥፍር እድገት መቀነስ፣ እነዚህ ምክንያቶች የ atherosclerosis በሽታ ወይም ደግሞ የደም ቧንቧ በሽታ ይባላሉ። የደም ቧንቧ በሽታ ምንድነው? ደም እንደ ልብ ወደ እግርና እንዲሁም ደግሞ ወደ ተለያዩ የሰውነት ክፍሎቻችን እንዳይሄድ የሚያደርጉ የደም ቧንቧ መጥበብ ክስተት ወይም ደግሞ ችግር ነው ማለት ነው። ይሄኛውም አንደኛው ሰውነታችን የሚያስፈልገውን የደም ክምችት እንዳያገኝና የደም ዝውውር እንዲያጣ ያደርገዋል። በዚህም ምክንያት በሰውነታችን ላይ ችግርን ይፈጥርብናል ማለት ነው። ከብርድ ጋር የተያያዘም ሁኔታ ያስከትላል ማለት ነው። አራተኛው ምክንያት የስኳር በሽታ ነው። የስኳር ህመም ብርድ እንዲሰማን የሚያደርጉ የኩላሊትና የደም ዝውውር ችግሮችን ሊያስከትል ይችላል። ተገቢው ሕክምና ካልተደረገለት የስኳር ህመም በነርቭ ላይ ጉዳት ሊያደርስ ይችላል። ይህም በተለይ በእግር ላይ ብርድ እንዲሰማን ያደርጋል። ሁለት አይነት የስኳር በሽታዎች አሉ። ይህም ማለት type 1 እና type 2 diabetics የሚባሉት ናቸው። Type 1 የምንለው ቀላል የሆኑ ምልክቶችን የሚያሳይ ሲሆን type 2 diabetes የሚባለው ግን እጅግ አደገኛውና እንዲሁም ደግሞ የጉንፋን ምልክቶችን ወይም ደግሞ ለጉንፋን ተጋላጭ የሚያደርገን ነው ማለት ነው። ሌሎች የስኳር በሽታ ምልክቶች የሚባሉት ብዙ ጊዜ መሽናት፣ ከፍተኛ ጥማት ወይም ደግሞ የረሃብ ስሜት፣ ድካም፣ ብዥ ያለ እይታ እነዚህ የስኳር በሽታ ምልክቶች ናቸው። ስለዚህ የስኳር ወይም ደግሞ diabetics በሽታ ካለብን አንዱ የብርድ ስሜት ወይም ደግሞ ቅዝቃዜ ሰውነታችን እንዲሰማው የሚያደርግ ነው ማለት ነው። አምስተኛው ዝቅተኛ የሰውነት ክብደት ነው። ይሄ ቅድም እንዳልኳችሁ ከ hyperthyroidism በኋላ የሚያስከትለው ወይም ደግሞ በ hyperthyroidism የሚከሰት ችግር ነው። ብዙውን ጊዜ ዝቅተኛ የሰውነት ክብደት ማለት ሰውነታችን በስብ አልተሸፈነም ማለት ነው። ይህም ማለት BMI ያችን ወይም ደግሞ body mass index ኣችን ከ18.5 በታች ሲሆን የሚፈጠር ሁኔታ ማለት ነው። ስለዚህ ሙቀት እንዲሰማን ወይም ደግሞ ሰውነታችን warm እንዳይሆን፣ ሙቀት እንዳይሰማው የሚያደርግ ነው ማለት ነው። ዝቅተኛ የሰውነት ክብደት ቅድም እንዳልኳችሁ በ hyperthyroidism ችግር የሚፈጠር ነው። ዝቅተኛ የሰውነት ክብደት ዝቅተኛ የሆነ በሽታ የመከላከል አቅም እንዲኖረን ያደርጋል ወይም ደግሞ ሰውነታችን ሙቀት እንዳይፈጠር ያደርገዋል ማለት ነው። በዚህም ምክንያት የቅዝቃዜ ወይም ደግሞ የብርድ ስሜት እንዲሰማን ያደርጋል ማለት ነው። ስድስተኛው ችግር ዝቅተኛ የሆነ የደም ዝውውር ሲኖር ነው። ዝቅተኛ የሆነ የደም ዝውውር ማለት ወደ እጅና ወደ እግሩ እንዲሁም ደግሞ ወደ ተለያዩ የሰውነት ክፍላችን ዝቅተኛ የሰውነት የደም ፍሰት ሲኖር ማለት ነው። በተለምዶ ደካማ የደም ዝውውር ከሌሎች የጤና ህመም ሁኔታዎች ጋር ይዛመዳል። ለምሳሌ የስኳር በሽታ፣ የልብ ህመም፣ እንደዚህ ችግሮች ካሉ ዝቅተኛ blood flow ወይም ደግሞ blood circulation እንዲኖር ያደርጋል ማለት ነው። ሌሎች ሊሆኑ የሚችሉ ምልክቶችም በእጆቻችንና እግሮቻችን ላይ መደንዘዝ እና ህመም፣ የጡንቻ መኮማተር ወይም ደግሞ ጡንቻዎቻችን እንደ ልብ እንዲዘረጉና እንዲታጠፉ ይከለክላል ማለት ነው። ይሄም አንዱ በሰውነታችን ላይ ትልቅ ጉልህ ለውጥ የሚያመጣ የጤና እክል የሚፈጠር ነው ማለት ነው። ሰባተኛው የቫይታሚን B12 እጥረት ነው። የቫይታሚን B12 እጥረት ሊከሰት የሚችለው B12ን የያዙ ምግቦች በአመጋገባችን ውስጥ በቂ ካልሆኑ ወይም ደግሞ እነዚህ ምግቦች በአመጋገባችን ውስጥ ካላገኘን፣ ሰውነታችን ካላገኘ የሚፈጠር ነው ማለት ነው። ምልክቶቹ ለምሳሌ የሆድ ድርቀት ወይም እንደ ተቅማጥ፣ የድካም፣ የትንፋሽ እጥረት፣ የምግብ ፍላጎት ማጣት፣ የገረጣ መልክ፣ የትንፋሽ እጥረት፣ እግሮቻችን ላይ መደንዘዝ፣ መንቀጥቀጥና የመደንዘዝ ስሜት ሊሰማን ይችላል። ስለዚህ በአመጋገባችን ውስጥ የቫይታሚን B12ን እጥረት ካለ ሰውነታችን በቂ የሆነ energy ን እንዳያመርት ወይም ደግሞ እንዳያገኝ ያደርጋል ማለት ነው። በዚህ ምክንያት ሰውነታችን ቅዝቃዜን መቋቋም እንዳይችል ያደርገዋል ማለት ነው። ታዲያ እነዚህን ቫይታሚን B12 የያዙ ምግቦች ወይም ደግሞ folate የሚባለው ማለት ነው የያዙ ምግቦችን ከየት ማግኘት እንችላለን ካልን ከስጋ፣ አሳና የወተት ተዋጽኦችን በመመገብ እነዚህን ምግቦች ወይም ደግሞ እነዚህን ንጥረ ነገሮች፣ እነዚህን ቫይታሚኖች ማግኘት እንችላለን ማለት ነው። ስምንተኛው የሰውነት ድርቀት ነው። ሰውነታችን ስራ እንዲሰራ በእርጥበት ወይም ደግሞ hydrate መሆን ይኖርበታል። ስለዚህ በቀን ውስጥ ፈሳሾችን መውሰድ ይኖርብናል ማለት ነው። በድርቀት ጊዜ ሰውነታችን በሰውነት ውስጥ ያለውን ውሃ ለመቆጠብ የደም ስሮች መጨናነቅን ያመጣል። ስለዚህ በቂ ውሃ መጠጣት ይኖርብናል። በቀን እስከ 6 ኩባያ ወይም 6 ብርጭቆ ውሃ መጠጣት ይኖርብናል ማለት ነው። እንደየ መጠጣት እንደምንችለው capacity ላይ የተመሰረተ ነው። ስለዚህ አንዱ ሰውነታችን dehydrate መሆን ይኖርበታል ወይም hydration ያስፈልገዋል ማለት ነው። ሌላው ለብርድ በመጨረሻ የምናየው ምንድነው? ለብርድ ወይም ደግሞ ለቅዝቃዜ መፍትሄ የሚሆኑ ነገሮች ምን ምንድን ናቸው? ወይም ደግሞ እነዚህ ነገሮች አሁን ካልኳችሁ የጤና ችግሮች የሚፈጠሩ ከሆነ ምን ምን ነገሮችን በማድረግ እነዚህን የብርድ ስሜት ወይም ደግሞ የቅዝቃዜ ስሜት እንዳይሰማን ማድረግ ይቻላል የሚለውን አሁን አንድ በአንድ እንመለከታለን። ሰውነታችን ሙቀት እንዲሰማው የተለያዩ ነገሮች ማድረግ ይቻላል። ለምሳሌ በብርድ ልብስ ውስጥ በመጠቅለል ወይም ደግሞ ተጨማሪ የልብስ ሽፋኖችን ወይም ደግሞ ጥጥ ነክ የሆኑ ልብሶችን በመልበስ ሙቀትን በመጨመር ሰውነታችን ሙቀት እንዲሰማው ማድረግ ይቻላል። እነዚህ ስልቶች ብዙ ለውጥ የሚፈጥሩ ካልሆነ ደግሞ የተለያዩ ነገሮች መሞከር ይችላል። ለምሳሌ እንቅልፍ መውሰድ ወይም ደግሞ መተኛት፣ የተመጣጠነ ምግብ መመገብ፣ እነዚህም ብዙ ጊዜ ፍራፍሬዎችን፣ አትክልቶችን፣ የአሳ እንዲሁም ደግሞ የስጋ ተዋጽኦችን፣ ቅድም እንዳልኳችሁ ቫይታሚን ከምግብ የመነጨ ወይም ደግሞ ከ deficiency of food ወይም ደግሞ የተመጣጠነ ምግብ ካለመመገብ የሚመጣ ችግር ስለሆነ የተለያዩ የተመጣጠኑ ምግቦችን ምግባችን ውስጥ ማካተት ይኖርብናል ማለት ነው። Especially ደግሞ ቫይታሚን B12 የያዙ ምግቦችን መመገብ ይኖርብናል። ሌላው በቂ ፈሳሽ መውሰድ፣ ቅድም እንዳልኳችሁ ሰውነታችን እርጥበት ሆኖ መቆየት ስላለበት በቂ የሆነ ፈሳሽ መውሰድ ይኖርብናል። እንዲሁም ደግሞ ትኩስ ነገር መጠቀም ወይም ደግሞ መጠጣት መውሰድ ይኖርብናል ማለት ነው። እንዲሁም ከፍተኛ የሆነ የውሃ መጠን ያላቸው እንደ watermelon ወይም ደግሞ እንደ ሀባብ ያሉ፣ እንደ ፖም ያሉ ፍራፍሬዎችን በብዛት መመገብ ይኖርብናል፣ የሰውነታችን የውሃ መጠን ለመጠበቅ ወይም ደግሞ maintain ለማድረግ ማለት ነው። እንዲሁም ደግሞ አካላዊ እንቅስቃሴ ማድረግም ወይም ደግሞ ስፖርት መስራት ይኖርብናል ማለት ነው። ከፍተኛ የሆነ energy ን ለማግኘት ወይም ደግሞ ሰውነታችን ሙቀት መፍጠር እንዲችል እንቅስቃሴዎችን ማድረግ ይኖርብናል ማለት ነው። ስለዚህ እነዚህ መፍትሄዎች ወይም ደግሞ እነዚህን ነገሮች በማድረግ ሰውነታችን የቅዝቃዜ ስሜት፣ especially ደግሞ ከጤና ችግሮች የሚመጡ የቅዝቃዜ ወይም ደግሞ የብርድ ስሜት እንዲሰማን ከሚያደርጉ ነገሮች ውስጥ እነዚህን መፍትሄዎች ወይም ደግሞ እነዚህ መንገዶች በማድረግ ሰውነታችንን ሁልጊዜም maintain ወይም ደግሞ የሙቀት ስሜት እንዲሰማ ወይም ደግሞ ሙቀትን መፍጠር እንችላለን ማለት ነው። እንግዲህ ክቡራን አድማጮቻችን፣ ለዛሬ የነበረን የጤና ቪዲዮ ይህን ይመስል ነበረ። I hope እንደተመቻችሁና እንደጠቀማችሁ እንዲሁም ደግሞ እውቀት እንዳገኛችሁበት ተስፋ አደርጋለሁ። ታዲያ ይህንን ቪዲዮ ሌሎች ሰዎች እንዲማሩበት like እና share በማድረግ ሌሎችንም ማስተማር ይኖርባችኋል ማለት ነው። አብሬያችሁ የነበርኩት ዶክተር አማኑኤል ነኝ። በሌላ የጤና ቪዲዮ እስክንገናኝ ድረስ ቸር ያቆየን። ቻው።